ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ spark plug ወይም ካንዴላ እናያለን። አብራችሁን ቆዩ። Spark plug ወይም ካንዴላ የ ignition system ክፍል ሲሆን የሚገኘውም በ gasoline engine ወይም በቤንዚን ሞተር ብቻ ነው። በ combustion chamber ውስጥ የሚገኝን የነዳጅና የአየር ድብልቅ በከፍተኛ ቮልቴጅ ብልጭታ በመፍጠር እንዲቃጠልና ኃይል እንዲፈጠር ያደርጋል። የካንዴላ ዋና ዋና ክፍሎች central electrode፣ ground electrode፣ steel shell፣ hex nut፣ insulator እና resistor ናቸው። Central እና ground electrode የሚሰሩት ዝገትን መከላከል ከሚችል የ nickel alloy ወይም ቅይጥ ሲሆን ground electrode የካንዴላ የውጭ ክፍል ከሆነው steel shell ጋር ተበይዷል። Distributor ሰዓቱን ጠብቆ ለእያንዳንዱ ካንዴላ የኤሌክትሪክ ፍሰት ሲያሰራጭ current በ central electrode አልፎ ወደ resistor ይደርሳል። በ electromagnetic interference እና በ radio frequency interference ምክንያት electrical noise ወይም የድምፅ ብክለት ይፈጠራል። ይህ ብክለት ሌሎችን የ electrical circuit የሚያቋርጥ በመሆኑ resistor electromagnetic interference ን በመቀነስ electrical noise ወይም የድምፅ ብክለትን ይቆጣጠራል። ከዚህ በተጨማሪ የካንዴላ resistor የኤሌክትሪክ ፍሰት ኃይልን ይቆጣጠራል። Insulator በ central electrode እና በካንዴላ body ወይም steel shell መሃል ይገኛል። የሞተር piston top dead center በሚደርስበት ጊዜ central electrode ላይ የደረሰውና ከፍተኛ ቮልቴጅ ያለው የኤሌክትሪክ ፍሰት በሁለቱ ኤሌክትሮድ ባለው gap ወይም ክፍተት የሚገኘውን አየር ionize በማድረግ ወደ ground electrode jump ያደርጋል። በዚህ ጊዜ ከፍተኛ ሙቀትና ብልጭታ የሚፈጠር ሲሆን የታመቀው የነዳጅ አየር ድብልቅ ይቃጠላል። ሁለት አይነት ካንዴላ ወይም spark plug አለ። እነርሱም hot spark plug እና cold spark plug ናቸው። Hot spark plug አላስፈላጊ የ electrode deposition ን ለመከላከል የሚያስችል ረዥም የ insulator ጫፍ አለው። Cold spark plug ደግሞ በሙቀት ምክንያት የሚፈጠርን መሰንጠቅ መከላከል የሚያስችል አጭር የ insulator ጫፍ አለው። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ spark plug ወይም ካንዴላ አይተናል። ፕሮግራማችንን በዩቲዩብ ገጻችን ኢትዮ አውቶሞቲቭ Official የሚለውን subscribe በማድረግ መከታተል ትችላላችሁ። ሳምንት በሌላ ትምህርታዊ ቪዲዮ እስክንገናኝ ቸር እንሰንብት።